الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድ የሚንበር ቲቪ ተመልካቾች፣ አላህ ሱብሓነሁ ወተዓላ መልካም ፈቃዱ ከሆነ ወደ እናንተ ለረጅም ጊዜ የሚቆይ በኢስላም ጥላ ስር የተሰኘ ፕሮግራም ይዘንላችሁ ቀርበናል። ይህ ፕሮግራም ዋነኛ ዓላማዎቹ ለኢስላም ያለንን የግንዛቤ ቅርጽ ማስተካከል እንዲሁም ደግሞ በኢስላማዊ አስተሳሰብ ዙሪያ ያሉ ግድፈቶችን ማጽዳት ይሆናል ማለት ነው። ስለዚህ ኢንሻአላህ የተለያዩ እንግዶችን እንጋብዝላችኋለን። የተለያዩ አስተሳሰቦችን በተለይ ለኢስላም ያለን እይታ፣ ለኢስላም ያለን ግንዛቤ በደንብ የተስተካከለና ከወህይ ጋር የተቆራኘ እንዲሆን ኢንሻአላህ በተለያዩ እንግዶች በምናቀርብላችሁ ፕሮግራም የምታዩት ነው የሚሆነው ኢንሻአላህ። ዛሬ አላህ ሱብሓነሁ ወተዓላ መልካም ፈቃዱ ከሆነ ከወንድም ቢን መሊክ አብዶ ጋር ቆይታ ይኖራል ኢንሻአላህ። ያው ወንድም ቢን መሊክ አብዶን ሁላችሁም እንደምታውቁት በተለያዩ የኢስላማዊ አስተሳሰብ ጽንሰ ሀሳቦች ላይ ጠጠር ያሉ ሀሳቦችን በማንሳት ይታወቃል። ኢንሻአላህ ዛሬ ግን ቀለል አድርጎ ብዙ ሀሳቦችን እንደሚያነሳልን ተስፋ እናደርጋለን። ወንድም ቢን መሊክ አብዶ የኢስላማዊ እሳቤ ተቋምና ጥናት ማዕከል አባልና የጥናት ሰው ነው እዛ ድርጅት ውስጥ። ኢንሻአላህ እንኳን ደህና መጣህ። ኢንሻአላህ እንግዲህ ያው ለረጅም ጊዜ ያው ከቴሌቪዥን መስኮት ሁለታችንም ጠፍተን ነበር። ያው እኔ አንተን እንግዳ አድርጌ አንተ ደግሞ የኔ እንግዳ ሆነህ ቀርበናል። ኢንሻአላህ እንኳን ደህና መጣህ። አሪፍ ነበር ከዚህ በፊት የነበረው ጊዜ ማሻአላህ። መርሐባ ወንድም ቢን፣ እንግዲህ ያው እንደምታውቀው ለኢስላም ያለን ግንዛቤ ባልተስተካከለ ቁጥር ወይ ደግሞ ኢስላምን ከተለያዩ side ኦች ማየት ካልቻል፣ ከተለያዩ አቅጣጫዎችና ፍኖቶች ማየት ካልቻል የተስተካከለ ህይወትም አይኖርም ብለን እና ኢንሻአላህ ከትርጉም ነው የምንጀምረው። ኢስላም ምንድን ነው?
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وعلى نبينا محمد وعلى آله وصحبه وسلم። እንግዲህ ኢስላም ስንል ሙስሊሞች ስለ እስልምና ይሰማሉ። በተለያየ መልኩ መረጃ ይደርሳቸዋል። ከመጽሐፍቶች፣ ከንግግሮች፣ ከሚዲያዎች ስለ እስልምና ይሰማሉ። ምናልባት አስፈላጊ ሆኖ የሚታየኝ የእስልምናን አስተሳሰብ በተለያዩ ባልተደራጀ መልኩ እያገኘን ስንመጣ የሚያደርሰው የራሱን አሉታዊ ተጽዕኖ ለመቀነስ የእስልምናን አስተሳሰብ በተደራጀ መልኩ፣ ተርቲብ ባለው መልኩ ወይም ቅድመ ተከተሉን በጠበቀ መልኩ ሲቀርብ የተሻለ አእምሮን የማነጽ፣ ከአእምሮም ወደ ቀልብ የመውረድ፣ ከቀልብም የስሜታችን አካል መሆን፣ ከዛም ተግባራችንን የመግራት አቅም ይኖረዋል ብለን ስለምናምን እስልምናን እጅግ በጣም በተደራጀና ቅደም ተከተሉን በጠበቀ መልኩ መተንተን ማብራራት እጅግ አስፈላጊ ነው የሚል እምነት አለን። እንደ ተቋምም እየሰራን ያለ ነው ያንን ነው። እንደ ተቋምም በጥናት እስልምናን በደንብ ካሪኩለሙን በጠበቀ መልኩ ትውልዱን ፍላጎት እየተከተለ የሚሄድ ሳይሆን ትውልዱን አቅጣጫ ማሳየት የሚችል፣ ከፊት ሆኖ ብርሃን መሆን የሚችል፣ የእስልምናን ባህሪ፣ የእስልምናን ግዝፈት፣ ትልቅነቱን በአጠቃላይ በጠበቀ መልኩ እስልምና መተንተን አለበት። አንዳንድ ደግሞ እጅግ አስፈላጊ የሆኑ ነጥቦች ደግሞ የተለየ ምርምር የተለየ ጥናት የሚፈልጉባቸው ነጥቦች ላይ ደግሞ ቆም ተብሎ መጠናት አለበት። እዛ ላይ research መሰራት አለበት። ከዛም እሱ ነገር በአግባቡ የብዙ ጭንቅላቶች እሱ ላይ ጊዜያቸውን አቅማቸውን ካስቀመጡ በኋላ የዛ ስምምነት ውጤት ደግሞ ማህበረሰብን ሊያበለጽግ ሊያንጽ በሚችል መልኩ ወደ ማህበረሰብ መድረስ አለበት የሚል እምነት ስላለን በዚህ ጉዳይ ላይ እየተንቀሳቀስን እንገኛለን። ይህን ካልኩ በኋላ እስልምና ምንድን ነው ብሎ ለቀረበው ጥያቄ እስልምና ማለት መጀመሪያ ከአላህ ሱብሓነሁ ወተዓላ በነቢያቶች ላይ የተወረደ የነቢያቶች ሁሉ ሃይማኖት የሆነ ከአባታችን አደም ጀምሮ እስከ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ ያለ የሰው ልጆች እንዲኖሩበት የተፈለገ መንገድ ነው። ይሄ መንገድ የራሱ አስተሳሰብ አለው፣ የሰዎችን አስተሳሰብ እይታ የመቅረጽ አቅም ያለው አስተሳሰባዊ መሰረት አለው። እንዲሁም ደግሞ ስርዓት አለው። በዚህ ስርዓት ውስጥ ደግሞ ስርዓቱን የጠበቀ ድንጋጌዎች፣ ተግባራት፣ ህግጋትን ያካተተ የስርዓት ክፍል አለው። ስለዚህ ይህንን ባጭሩ ስንገልጸው እስልምናን እንደ አቂዳ የሰው ልጆችን አስተሳሰብ የሚቀርጽ፣ የሰው ልጆች ትክክለኛ ዙሪያቸውን ዓለምን የሚመለከቱበትን መነጽር እንዲኖራቸው የሚያስችል፣ ዓለም ላይ ከጊዜ ሂደት ከተለያዩ ስልጣኔዎች፣ ባህሎች የሚወለዱ አስተሳሰቦችን ማበጠር የሚችል መነጽር ሆኖ፣ filter ሆኖ፣ ማጣሪያ ሆኖ፣ ሚዛን ሆኖ የሰዎችን አእምሮ ጠብቆ እስከ መጨረሻ ወደ ተፈጠሩለት ዓላማ ድረስ ይዞ መጓዝ የሚችል አስተሳሰባዊ መሰረት የሚሰጥ አቂዳ ክፍል እንዲሁም የሸሪዓ ክፍል አለው። ይህ የሸሪዓ ክፍል ደግሞ ስርዓት፣ ህግጋት፣ ደንቦች፣ ተግባራቶቻችን የሚቃኙበት፣ ልክና ልክ ያልሆነ፣ ሐራምና ሐላል፣ ሙባህና ሙስተሐብ፣ መክሩህ፣ ዋጅባት፣ ፈራኢዶች ሁሉ የሚተነተኑበት ስርዓትና system የምንለውን ክፍል ያቅፋል። ስለዚህ ይህን እስልምና በተናጠል እየቆረጡ የመረዳት ሂደት የሰው ልጆችን ግማሽ አካላቸውን ከእስልምና ውጪ ግማሽ አካላቸውን እስልምና ውስጥ የማድረግ ተጽዕኖ ወይም ሁኔታ ስለሚኖረው እስልምናን በተደራጀ መልኩ በተቀናጀ መልኩ መረዳት ያስፈልጋል የሚል እምነት አለ። ስለዚህ እስልምና አስተሳሰብና ስርዓት ነው። አስተሳሰቡ በአቂዳ ይጀመራል። ስርዓቱም በሸሪዓ ቋሚ በሆነ መልኩ ለሰው ልጆች ተላልፎ ይገኛል ማለት ነው። ስለዚህ ይህንን ሸሪዓ ውስጡ ስንገባ ዒባዳዎችን እናገኛለን፣ የስነ ምግባር እሴቶችን እናገኛለን፣ ወይም አኽላቅ የሚባሉትን ከሰው ልጆች ጋር የሚኖረንን ትስስር የሚደነግጉ እሴቶች፣ መርሆችን እናገኛለን። የዓቂዳ ክፍሉም ለምን ተፈጠርን፣ ከየት መጣን ወይም የሚለውን ጥያቄ፣ ወዴት እንሄዳለን፣ ለምንስ መጣን የሚሉ በአጠቃላይ ህይወትን፣ ፍጥረት ዓለሙን ወይም universe ኡን፣ የሰው ልጅን፣ በዙሪያችን ያሉ ህይወት ያላቸውንም የሌላቸውንም አካላት፣ መለኮታዊውን ዓለም ወይም አላህን፣ መላእክቶችን፣ ኩቱቦችን፣ ረሱሎችን ሁሉን የምንመለከትበት በአጠቃላይ አስተሳሰብ የተባለ ነገር በሙሉ የኛ አስተሳሰብ እድገት የሚገነባበትን መነጽር የሚሰጠን እይታችንን ቅርጽ የሚያስይዝ የሆነው የአቂዳን ክፍል የያዘ ነው ማለት ነው እስልምና።
ኢንሻአላህ እዛ ላይ ምናልባት የቀረ ሀሳብ አለ ብለህ የምታስብ ከሆነ እሰጥሃለሁ እድሉን። ካልሆነ ኢንሻአላህ ወደ ቀጣዩ ርዕሳችን እናልፋለን። የኢስላም ትርጓሜዎች ላይ እንገባለን ኢንሻአላህ።
እስላማዊ ትርጓሜው ምንድነው ወደሚለው መሄዱ የተሻለ ይመስለኛል። እስልምና ማለት ትርጓሜው ከቃሉ ይጀምራል። ያው በተደጋጋሚ እንደምንሰማው አልእስላም ሁወ አልእስትስላሙ ሊላህ፣ ለአላህ ሱብሓነሁ ወተዓላ እጅ መስጠት ማለት ነው።
አልኢስቲስላም
ዲንን ዲን ያደረገው ይሄ ነው። ዲንን ዲን ያደረገው
እጅ መስጠት ሲባል ግን
እጅ መስጠት ሲባል አንድ ካንተ ፍላጎት፣ ካንተ ሀዋ ወይም ሻህዋ፣ ካንተ ምኞት ተመኒ ወይም ካንተ vision ራእይ፣ ካንተ ግምት፣ ካንተ imagination ወይም ደግሞ አእምሮ ውስጥ ሊሆን ይችላል ብለህ የምታስበው ነገር በላይ የሆነ ነገር እንዳለ አምነህ ያ ነገር ዋሂ ነው፣ ለሱ እጅ መስጠት፣ እሱን ከፊትህ አድርገህ አንተ ከኋላው እሱ ባዘዘው መንገድ መጓዝ፣ ምንም ሳታስቀር እጅ መስጠት።
okay
ቃሉም ሲመጣ ኢስላም አልኢስቲስላሙ ሊላህ፣ ለአላህ ሱብሓነሁ ወተዓላ እጅ መስጠት ነው። ይሄ ዋነኛውና ትልቁ የእስላም ትርጓሜ ነው። የዲን ባህሪ፣ የተደዩን ባህሪ፣ የሃይማኖተኝነት ባህሪ ሁሉ ከዚህ ትርጓሜ ይመነጫል። ሃይማኖተኝነት ማለት የራስን ፍላጎት ሃይማኖታዊ ሽፋን መስጠት አይደለም። ሃይማኖት ማለት ያሰብከውን ነገር ከመለኮታዊ ነገር ጋር አቆራኝተህ የራስህን ነገር መፍጠር አይደለም። በአጠቃላይ አንተ ራስህን ለአንድ ነገር ሙሉ ለሙሉ መስጠት ማለት ነው። እስልምና ይሄ ነው። አልኢስቲስላሙ ሊላህ ነው።
أركان الإيمان ውይይት ላይ የውም አልአኺር ላይ ያለ ነው። ስለ ቀደር ልንቀጥል ይመስለኛል። መርሐባ።
እንግዲህ የአርካኑል ኢማን መሰረታዊ ነገር ነው። አርካን ነው። እነሱ ከሌሉ ኢማን የለም። أن تؤمن بالله وملائكته وكتبه ورسله አይተናል። واليوم الآخر። واليوم الآخر ስንል እስካሁን እንዳየነው ነው።
የመኖርህ ምክንያት ማለት ነው። የመፈጠርህ ምክንያት የተቀበልከው ለምንድን ነው? ሌላ ዓለም አለ። ወመል ሐያቱ ዱንያ ፊል አኺረቲ ኢላ መታዕ። የዱንያ ህይወት እኮ ከአኺራ አንጻር ስትታይ መታዕ መጠቀሚያ ነች። በቃ ሌላ ምንም አይደለችም፣ ትንሽ ነች። በአላህ ዘንድ የዝንብ ክንፍ ያክል ቦታ የላትም ይባላል። ይሄ ዱንያ ላይ ብቻውን ስትኖረው ደግሞ ዱንያ ምን አለው? ህመም አለው፣ ተስፋ መቁረጥ አለው አይደል? ድካም አለው፣ ውስጡ ድህነት አለ። ሀብት ቢኖርም ቀጥሎ ያገኘውን ሀብት የማጣት አደጋ አለ። በየትኛውም ሁኔታ ውስጥ ብትሆን ስጋት አለ። በጣም ከባድ ነው። ዱንያንም ሰላም የሚያደርግልህ በአኺራ ያለህ እምነት ነው። አልፎ ተርፎ እንደገና ዋናውን ዓለምም ሰላማዊ ያደርግልሃል። ወልየውሚል አኺር ህይወትን አጥበህ ከማየት ያወጣሃል። ልክ ረቢዕ ብን አሚር እንዳለው በሩስተም ፊት ቆሞ እናንተ ምንድነው ዓላማችሁ ሲለው ሩስተም ምንድን ያለው? ابتعثنا الله أن نخرج العباد من عبادة العباد إلى عبادة رب العباد አይደል? የመጣ ነው የሰው ልጆችን ከሰው ልጆች ከሆኑ ሌሎች ባሮች ባርነት ወደ አላህ Subhanahu Wa Ta'ala ባርነት ማሻገር ነው። من جور الأديان إلى عدل الإسلام ከሌሎች ስርዓቶች ጭቆና ወደ እስልምና ፍትህ ማምጣት ነው። من ضيق الدنيا إلى سعة الآخرة ከዱንያ ጠባብ ህይወት ወደ አኺራ ሰፊ ህይወት ማሻገር ነው። በነገራችን ላይ እዚሁ ዱንያ ላይ ሆነህ ነው ወደ ሰፊ ህይወት የምትሻገረው፣ ከሞትክ በኋላ አይደለም። አኺራ እንዳለ አኺራ ላይ ስላለው ነገር የመኖሩን ዓላማ ትርጉም ያወቀ ሰው ስፋቱ የሚጀምረው ከዚህ ነው። ያለውን ሀብት በሙሉ ቢያጣ ዛሬ احتسب عند الله ከአላህ ጋር ሂሳብ አድርገው። ለፍተህ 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 የልፋትህን ነገር ዘመናት የለፋህበትን ነገር ብታጣ አላህ ጋር ቁም ነገሩ መልፋትህ ላይ ነው።
እዚህ ጋር እንደ ጥያቄ ለማንሳት ያህል ቁርአን ያው ስለ ምንጩ ስናወራ ስለ ቁርአን ስለሆነ የምናወራው ቁርአን ውስጡ የያዘው የአስተምህሮትም ይሁን የዲሲፕሊን ይዘቶች ከሰው ልጅ ነፃነት ጋር አይጋፋም? ማለት ነፃ ተደርጎ የተፈጠረ የሰው ልጅ ከነፃነቱ ጋር አይጋፋም? ያው መለኮታዊነት ከነፃነት ጋር ስለሚገናኝ ማለት ነው። ወይስ ነፃነትና የኢስላም መለኮታዊነትን እንዴት አድርገን እናገናኛለን?
አዎ ምንድነው በእስልምና ነፃነት የምንለው ነገር ከላ ኢላሃ ኢላላህ ጋር የተቆራኘ ነው። ላ በማለት ነው። እስልምና ስሜትህን ፍላጎትህ የነገረህን ነገር ተከትሎ መፍሰስን እስልምና ባርነት ብሎ ነው የጠራው። እስልምና ነፃነት ያለው ከራስህ ነፃ የምትወጣበት መንገድ ማለት ነው። በተቀደደልህ ቦይ ከመፍሰስ በተነገረህ ልክና ልክ አይደለም፣ በተነገረህ ስርዓት ውስጥ የመኖር ምርጫህን በተግባር ማሳየት ነው ነፃነት በእስልምና።
እሱን አለመተግበርም ነፃነት ነው።
ይሄ በእስልምና ነፃነት የምንለው ነው። ወደ እንትኑ ስንመጣ ወደ ቁርአን ስንመጣ ሁሉን ነገር ነው ረባንይነት የሚቀይረው። أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجون رحمة ربه قل هل يستوي الذين يعلمون والذين لا يعلمون ይላል ቁርአን። ምን ማለት ነው ይሄ? ተመልከት። ማወቅ የምትለው ነገር ሚያውቁና ማያውቁ እኩል ናቸው አለ አላህ አይደለ? ሚያውቁና ማያውቁት የተባሉት የመረጃ ክምችት አእምሯቸው ውስጥ ያሉ አካላት አይደሉም። ከምን ጋር ይገናኛል? أمن هو قانت آناء الليل አይደል? ሌሊትን ساجدا የሚቆሙ የሚሰግዱ፣ ويرجون رحمته
ويرجون رحمته
ويحذر الآخرة አኺራን የሚጠነቀቁ የጌታቸውን እዝነት ተስፋ የሚያደርጉ ይሄንን አይነት እውነታ አንተ ውስጥ ሲፈጠር ነው እውቀት የሚባለው ዕልም የሚባለው። ከዛ እነዛ የሚያውቁና ማያውቁ እኩል ናቸው ወይ ብሎ ጠየቀ።
إنما يتذكر أولو الألباب።
ይሄ በሰው ልጅ ህይወት ውስጥ እያንዳንዱን የህይወት ዝርዝር የሚቀይር ጉዳይ ነው። ረባንያ ማለት ቅድም አይተናል። ረባንየቱል መስደር ከምንጭ ነው እኛ ረባንይነትን የወሰድነው።
ወልመንሀጅ
ምናቀው አላህ፣ ምናቀው ቁርአን፣ ምናቃቸው ነብይ ያመንባቸው። ረባንየቱል ጋያ ምንሄድበት ጀነት፣ ምንፈራው አዛብ፣ ምንመኘው የአላህ ደስታ። ረባንየቱል መንሀጅ ደግሞ መሀል ላይ የምንሰራው ተግባር እያንዳንዱ አምልኮ ነው ብለን መስራታችን አዎ ይሄ ሁሉ ረባኒ ቀለሙን ከምንጭ እስከ መዳረሻ እስከ መንገድ ድረስ ቀለሙን ሲረጭ ማለት ነው።
በኢስላም የተቃኘ ነው።
هذا هو ረባንያ። ስለዚህ ይሄን የእስልምና ባህሪ ይዘን አሁን ያለንበትን ቁሳዊ ዓለም ውስጥ የሚኖረን ህይወት በረባንያ ሚዛን እየመዘን ውድቀትና ኪሳራችንን እየመዘን የምንሄድ ህዝቦች መሆን አለብን እንጂ በሌሎች ጎኖች የምናገኛቸው ትርፎች የፈለገ ቢሆን ከረባንያ ከሚባለው ባህሪ ተነጥለው ከሄዱ ኪሳራ ናቸው። ሁሉም ነገር የሚቆመው እዚህ ላይ ነው።
መመለሻው ረባንያ ነው።
መመለሻው ረባንያ።
ረባንያ በአጭር ቋንቋ ሲገለጽ አላህ ማለት ነው። አላሃዊ ማለት ነው። አላህ በሚለው በሱ ፍላጎት በሱ ባስቀመጠው መንገድ ውስጥ መሽከርከር ማለት ነው።
የምትሰራው ስራ ልክ ነው ልክ አይደለም የሚባለው በሰራኸው ስራ አላህ ይወድሃል ወይስ ይጠላሃል? ሚዛኑ ይሄ ነው። የምትሰራው ስራ ትክክለኛነትና ስህተት መሆን የሚመዘነው። ጊዜህን invest ያደረክበት ነገር ትክክል ነው ትክክል አይደለም የሚባለው ያ ጊዜህን የሰጠኸው ጉዳይ አላህ የሚወደው ነው አላህ የማይወደው ነው በሚል ሲመዘን ነው፣ ሚዛን ሲሆን።
ውድ ፕሮግራማችን ተከታታዮች ካፍታ ቆይታ በኋላ እንገናኛለን። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታና ረፍት በኋላ ተመልሰን መጥተናል። ስንወያይ የነበረው ስለ ኢስላም ሁለንተናዊነት ነው። ኢስላም የሁሉም ዘመናት መልእክት ነው እያልን ነበረ።
ስለዚህ የሰው ልጆች ሁሉ መልእክት ከሆነ፣ የሁሉም ዘመናት መልእክት ከሆነ፣ ከሰው ልጆች መልእክት ነው ስንል ከሰው ልጆች የትኛውንም ክፍል የትኛውንም የማህበረሰብ ክፍል ነጩንም ጥቁሩንም ሀብታሙንም ድሃውንም በእድሜም ካየነው ህፃኑንም ወጣቱንም ጎልማሳውንም ሽማግሌውንም ሴቱንም ወንዱንም ማንኛውንም የማህበረሰብ ክፍል ከተልእኮ ውጪ ያላደረገ ይህ ሪሳላ ሁሉንም ያቀፈ በአንድ ወጥ በሆነ system ሁሉንም ለአንድ ወጥ ዓላማ ማሰለፍ እንዲችል ሆኖ የተላከ መልእክት ነው እስልምና መልእክት። ይሄ አንዱ የሁለንተናዊነቱ መገለጫ ነው። ስለዚህ በእስልምና ውስጥ ሁሉም ከአላህ ነው የመጡት፣ ወደ አላህ ነው የሚመለሱት። ከአላህ ናቸው፣ ወደ አላህ ናቸው። ሁሉም አላህን ለመገዛት ነው የተፈጠሩት። ይሄን ደግሞ ስንል እዚህ ሁለንተናዊነቱ እዚህ ላይ ብቻ አይቆምም። አላህን መገዛት ማለት ምን ማለት ነው ሲባል ወደ ጎን ይሰፋል። ሁሉንም የህይወት ክፍል ደግሞ ይዳስሳል። ሶስተኛው የሁለንተናዊነት መገለጫ ሁሉንም የህይወት ዘርፍ፣ ሁሉንም የህይወት ክፍል እንደ ግለሰብም ከወሰድነው የግለሰብን አስተሳሰቡን፣ የግለሰብን ስሜቱን፣ የግለሰብን መንፈሱን፣ የግለሰብን አካሉን፣ የግለሰብን ማህበራዊ ትስስሩን ሁሉንም መዳሰስ የሚችል የማህበር ግለሰብ እንደ ግለሰብ እንዲያስተውል፣ እንዲያሰላስል፣ በደንብ እንዲያስብ፣ እንዲመለከት የሚጋብዝ፣ ግለሰብ እንደ ግለሰብ ስሜቱን እንዲገታ፣ ስሜቱን ከመገደብና ከማቀብ ይልቅ አቅጣጫ የሚያስይዝ፣ ለግለሰብ የትዳርን ከዱንያ ድርሻውን አለመርሳትን እየነገረ ስሜቱን አቅጣጫ የሚያስይዝ፣ ያ ስሜት ግን ለዛ ለተላከለት ዓላማ ገደብ ልጓም እንዲኖረው የሚያደርግ፣ አካሉንም እንዲሁ ጤናውን እንዲጠብቅ የተሻለ አካል እንዲኖረው ሐራምን ሐራም በማለት የተጠላን የተጠላ በማለት ሁሉንም የህይወት ክፍል ማህበራዊ ትስስሩንም በስነ ምግባር እሴቶች እንዲያሳምር እንዲያስተካክል፣ ከግለሰብ አልፎ ደግሞ ቤተሰባዊ መሰረቶችን ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها፣ በትዳር ትስስር ውስጥ መወዳና ራህማ የሚባሉ ሁለት indicator ኦች፣ ሁለት መለኪያዎች እንዲገቡበት የስኬቱ ምንጭ እነሱ እንደሆኑ መለኪያዎቹ እነሱ እንደሆኑ የሚነግር የትዳርን ዓላማ ምን እንደሆነ እነዚህን ሁሉ ነገሮች አህካሞችንም ጭምር ከትዳር ጋር የተያያዙ የልጅና የአባት ግንኙነት፣ የባልና የሚስት ግንኙነት፣ የእናትና የልጅ ግንኙነት ሐቅ ዋጅብ ብሎ በትክክል በማስቀመጥ ቤተሰባዊ ህይወትንም ማህበራዊ እሴቶችንም ማህበረሰብ እንደ ማህበረሰብ እንዴት ሆኖ ትክክለኛ ማህበረሰብ ሊሆን ይችላል፣ ሚዛን ያለው ፍትህ፣ እኩልነት፣ ነፃነት እያለ ለማህበረሰብ የሚያስፈልጉ እሴቶችን፣ መከባበር፣ ሰብአዊ ፍጡር ያለው ክብር በማህበረሰብ ውስጥ ፍትሐዊ የሆኑ ነገሮችን እንዲሁም እያደረገ ሁሉንም የህይወት ጎኖቻችንን የሚነካ፣ ይሄን ደግሞ ምን ያደርጋል? ይሄው ኢስላም የሚባለው single የሆነ system፣ አንድ ወጥ የሆነ system ልክ ከማይታየው ገይብ ከሆነው ዓለም ጋር እንዳስተዋወቀው ሁሉ ያው ራሱ system መልሶ ግለሰባዊ፣ ቤተሰባዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ህይወትንም አቅጣጫ ያስይዛል። በተመሳሳይ እሴት፣ በተመሳሳይ መርህ። ቅድም አንስተናል። መሰረታዊ ነጥብ ነው እስልምና። ይሄ ባህሪ አሁን ያለው ሰዎች ህይወታቸውን ከፋፍለው ይሄ መንፈሳዊ ህይወቴ ነው፣ ይሄ ዱንያዊ ህይወቴ ነው፣ ይሄ ሃይማኖታዊ ነው፣ ይሄ ምድራዊ ነው፣ ዓለማዊ ነው እያሉ የከፋፈሉበት እንግዳ
እሱ ነገር ለምን ተፈጠረ? ለምን ተፈጠረ?
አዎ፣ ይሄ እንመጣበታለን። ይሄ እንግዳ የሆነ ሀሳብ ነው ለእስልምና፣ እስልምና የማያውቀው የሆነ፣ ምክንያቱም እስልምና ገና ከጥንስሱ መካ ላይ ሲወርድ ቅድም ብለናል፣ አንድ single system ነው፣ አንድ ወጥ የሆነ ስርዓት ነው። ከገይቡም ዓለም ከዓለምም ያስተዋወቃቸው እነዛ ማህበረሰቦች ከዓለም ሲያስተዋውቃቸው ያስተዋወቃቸው ይህ ኢስላም የሚባለው እሴትና መርህ ነው። ጎትቶ በየምድር ላይ እስካለ ጉራንጉር እንዲገቡ፣ ምድር ላይ ያለን አጀንዳ በሙሉ አጀንዳቸው እንዲሆን ያደረገው ይሄ እስላም ሁለንተናዊነቱ ነው።
የሰው ልጅ
አዎ፣ ሁለንተናዊ ባህሪው ነው እስልምና ይሄን ያደረገው። ምን አላቸው ሲመጣ እዛው መካ ላይ ያሉ ማለት ነው ኢስላም إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر። በሰው ልጅ rational በሆነ ሚዛን ፋሕሻ የሆነ፣ ጸያፍ የሆነ፣ መጥፎ የሆነን ነገር በሙሉ እስልምና ይከለክላል። በምን ያዛል እስልምና? ያዛል ነው ያላቸው። ትዕዛዝ ነው። بالعدل والإحسان፣ አድልና ኢሕሳንን across all ages፣ ሁሉም የህይወት ክፍል፣ የማህበረሰብ ክፍል ፍትህን በተመለከተ ድሃውም ሀብታሙም ባለስልጣኑም መሪውም ተመሪውም ጥቁሩም ነጩም ለፍትህ መገዛት አለበት። ለእኩልነት፣ ለኢሕሳን፣ አዎ፣ ለመልካምነት። ጸያፍ ለዚህም ክልክል ነው፣ ለዛም ክልክል ነው። ለዚህኛው ጸያፍ የተፈቀደ ለዛኛው ጸያፍ የተከለከለ የሚሆንበት አግባብ የለም። እንዲህ አይነት መልእክት ሰጣቸው መካ ላይ እያሉ። እንግዲህ እነዚህ ሰዎች የሆነች ኩታ ደረብ አድርገው የሚለብሱ፣ መካ የተባለች በጣም ጠባብ የሆነች ትንሽዬ መንደር ውስጥ የሚኖሩ ሰዎች ናቸው። ምንም አይነት ከዛ ቀደም ላለ empire ም ግዛትም ሆነ ንጉስ ተገዢ ያልሆኑ ናቸው።
ንጉስ አስለን አይፈልጉም።
ዝም ብለው የራሳቸውን ህይወት የሚኖሩ ናቸው። እነዚህ ህዝቦች fresh ናቸው ለአዲስ system። አላህም ያን አዲስ system እነሱ ላይ ገነባ። ይህን system ለመገንባት የሚያስፈልገው መጀመሪያ የውስጥ እምነት ነው፣ የውስጥ ተነሳሽነት ነው። እና ይህንን ነገር አምኖ ለመፈጸም በአላህ ላይ ተወኩል ማድረግ ነው። ሌላ ምንም material ቁሳዊ የሆነ ድጋፍ አላስፈልጋቸውም። ከዚህ ነው የሚጀምረው system ግንባታ እያለን ነው። ይህንንም እያስተማረን ነው ኢስላም። መጣ ከማህበረሰብ ውስጥ ለጥሪው ምላሽ የሰጡት በማህበረሰብ ውስጥ ደከም ያሉ የነበሩ፣ በኢኮኖሚ ደረጃቸው በማህበራዊ ደረጃቸው ደከም ያሉ የነበሩ ሰዎች ናቸው። አዎ፣ በወቅቱ ማለት ነው። ጥሪው ግን እንዴት ገልብጦ ወዴት እንደወሰዳቸው እናያለን። የገለበጣቸው ለምንድን ነው? ወደ ተቃራኒው የአቅም፣ የ power፣ የከፍታ፣ የዒዛ ደረጃ ያመጣቸው ኢስላም ለምንድን ነው? ሁሉንም ጎናቸውን ሁሉንም የህይወት ክፍላቸውን አንድ ወጥ በሆነ ብርሃን መቆስቆስ ስለቻለ ነው። የተወው ክፍል የለም ለነሱ። አንድም ክፍል ይሄ ከሪሳላ ውጪ ነው፣ ይሄ በሪሳላ ውስጥ ይካተታል ያለ የለም። ለሁሉም አንድ የሆነ መልእክት ነው እየሰጠ የመጣው እስልምና ገና ከጥንስሱ ማለት ነው። ويل للمطففين الذين إذا اكتالوا على الناس يستوفون። ኢኮኖሚያዊ ለራሳቸው ሲሆን ሚዛን ወደ ራሳቸው የሚደፉ፣ ኢኮኖሚያዊ ክፍፍል ላይ፣ ንግድ ላይ፣ ትስስር ላይ ሁሌ የራሳቸውን ጥቅም ሲያስከብሩ በሌሎች ጉዳት ላይ የተመሰረተ የሆነን አይነት አሰራር የሚጸየፍ። اذهب إلى فرعون إنه طغى ያላቸው እዛው ነው መካ ላይ። ወደ ፊርዓውን ሂድ አለው አላህ ሙሳን፣ እሱ ድንበርን አልፏል፣ ሂድ አስታክሰው። ይሄ ሪሳላ እንዲህ አይነት ባህሪ ይዞ መጣ። ፊታቸውን ወደና አቡ ጃህል፣ ወደ ሹማምንቶቹ፣ አልፈው ተርፈው ወደ ሮማና ፐርሺያ የተገነባ ትልቅ empire ፊታቸውን እንዲያዞሩ
ዘመናት የፈጀ ስርወ መንግስት ማለት ነው።
በጣም እዛ ጋር አባጃህልና ወይም የመካ ሹማምንት የነበሩ እዛ ውስጥ አቅምና እንትንን ተጎናጽፈው ማህበረሰብ የሚጨቁኑ ሰዎች ጋር አላቆምም። የነሱ የሀብትና የማህበራዊ ደረጃቸው ዝቅ ያለ መሆኑ ሮማና ፐርሺያ ድረስ ዘልቆ ከመሄድ አላገዳቸውም። የሪሳላው ዓላማ ነው። ሁለንተናዊነት የምንለው ይሄ ነው። ማህበራዊ issue ዎችን إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر፣ ማህበራዊ ጸያፍ ነገሮችን ሁሉ ጨምሮ ማህበረሰብ ውስጥ የሚያስፈልጉ እንደ ፍትህና ኢሕሳን ያሉ እሴቶችን፣ ኢኮኖሚያዊ ويل للمطففين الذين إذا اكتالوا على الناس يستوفون፣ እንደ ፖለቲካዊ اذهب إلى فرعون إنه طغى ይነግራቸው ነበር። መካ ላይ ነው ይሄ የወረደው።
የፍትህ ጉዳዮች።
አዎ እያላቸው ተነሱ ማለት ነው።
ለምሳሌ የሙሳ ህዝቦች፣ የዳውድ ህዝቦች አሉ። ለዳውድ ዓለይሂ ሰላም የተሰጣቸው ዘቡር አለ። ብዙውን መዝሙር or እንደዚህ መንፈሳዊነትን የያዘ ነው። ባለፈው ሳምንት ፕሮግራም እንዳነሳነው የሙሳ ዓለይሂ ሰላም ደግሞ ህግጋት፣ የተውራት ህጎች በደንብ የተጣመሩበት ነው። ምክንያቱም ወደ ፊርዓውን ተልከው ስለነበር። የዒሳ ዓለይሂ ሰላም ደግሞ እንዲሁ ወደ መንፈሳዊነት ወደ መልካምነት የሚጠራ ነው። የነቢ ሙሐመድ ደግሞ ሁሉንም ስለያዘ የሁሉም ምንጭ ነው። ስለዚህ reference ናቸው ሲባል ለዛ ነው كذلك جعلناكم أمة وسطا። የነቢ ሙሐመድን ምሳሌ አንስተናል። እሳቸው ሰው ናቸው። قل لو كان في الأرض ملائكة لنزلنا عليهم ملكا رسولا ይላል። ምድር ላይ መላኢኮች ቢሆኑ ያሉት በሰው ምትክ ማለት ነው። መላኢኮች ቢሆን ኖሮ መላኢካ ነው እንጂ መልእክተኛ ሆኖ የሚላክላቸው ሰው አይደለም። ስለዚህ ጅብሪል ለኛ ምሳሌ መሆን አይችልም። ምሳሌ መሆን የሚችለው እንደኛው አይነት የሚመገብ፣ ሱቅ የሚሄድ፣ ሚስቶች የሚያገባ፣ ልጆች የሚወልድ፣ ማህበራዊ ህይወት ውስጥ የሚንቀሳቀስ፣ ሰው የሚሞትበት፣ ልጅ ሞቶባቸው አልቅሰዋል ነቢ ሙሐመድ ሰለም። ይሄ ነው ለኛ ምሳሌ ሊሆን የሚችለው።
ما هذا الرسول يأكل الطعام ويمشي في الأسواق እንዳሉት ምን አይነት ነው አሉ። ይሄ እንግዲህ ተመልከት፣ ህዝቦቹ ለሃይማኖት ያላቸው ግንዛቤ፣ ሃይማኖትን እነሱን የሚመራውን ነገር የሚልን ነገር ፈጽሞ ከተጨባጭ የሰው ልጅ እውነታ አውጥተው ሌላ ቅርጽ ሰጥተውት ያንን ሊያስተምር የሚመጣ ነቢይ ከነሱ ውጪ ሌላ የሆነ ፍጡር
የፈለጉት እንደዛ ነበር።
መላኢካ የሆነ፣ አው ይህንን ያፈረሰ ኢስላም መጥቶ بين الواقعية والمثالية፣ በ reality ና በ idealism በሀሳባዊነት መካከል bridge መሆን የሚችሉ ህጎችን አውርዶ እነዛ ህጎች ምን አይነት ባህሪ ይኖራቸው? ወሰጥይና ሚዛናዊ የሚባል ባህሪ ይኖራቸው። እነዛ ሀሳባዊውን ከተጨባጭ እውነታ ጋር ያገናኙት ማለት ነው። ሁሉ ነገር በእስልምና ውስጥ ስታይ ይህን ወሰጥያ የሚንጸባረቅበት ነው። በነገራችን ላይ ወሰጥያ የምንለው ነገር እስልምና በባህሪው ይህን ተላብሶ መጣ እንጂ እንደ ሰው ልጅ ምድር ላይ ስትኖር፣ universe ውስጥ ስትንቀሳቀስ፣ የራስህን ተፈጥሮ ስትመለከተው ፊጥራ nature ራሱ ይህንን ባህሪ የሚያራግብና ሁልጊዜ ይህን ባህሪ የሚያንጸባርቅ ሆኖ ነው የምታገኘው። የሰው ልጅ ዝም ብለህ እንደ ሰው ልጅ ስታየው አይን ብቻ ሆኖ ቢፈጠር፣ ጆሮ ብቻ ሆኖ ቢፈጠር፣ የሰው ልጅ ምላስ ብቻ ሆኖ ቢፈጠር፣ እጅ ብቻ ሆኖ ቢፈጠር፣ የእኛ ተፈጥሮ ስታየው ራሱ የሚጣራው ወዴት ነው? ወደ እስልምና ወሰጥይ ወደሚለው ባህሪ ነው። ለዚህ ነው የእስልምና አንዱ ትልቁ ባህሪው ከአላህ ወደ ሰው ልጆች የሰው ልጆችን ፊጥራ በጠበቀ መልኩ የመጣ የሆነ ዲን ስለሆነ ማለት ነው። እና የሰው ልጅን ተፈጥሮ سنريهم آياتنا في الآفاق وفي أنفسهم የሚለው አላህ ቢመለከቱ ውስጦቻቸውን አድማሱን ቢመለከቱ የእኛን አዎ ያያሉ ምልክቶቹን ይላል አላህ። سنريهم እናሳያቸዋለን ምልክቶቻችንን በአድማሱም ላይ وفي أنفسهم በነፍሶች። ይህ ራሱ ወደ ሐቅ ይወስዳቸዋል። ማስተዋል ተመልከት፣ ይመሻል፣ ይነጋል። ሁሌ ምሽት ብቻ አይደለም፣ ሁሌ ንጋት ብቻ አይደለም። ይሞቃል፣ ይበርዳል፣ ይበራል፣ ይጨልማል፣ ይደርቃል፣ ይረጥባል። የ universe ኡ ህግ ይሄ ነው። አዎ ሁሉም ነገር ግን ምን ያለ ሁሉም ነገር ግን አስፈላጊ ነው። አሁን ወሰጥያነት ይሄ ነው።
ወሰጥያነት ማለት ብዙ ሰዎች በተሳሳተ መልኩ ሊያስቀምጡት ይሞክራሉ። ወሰጥያነት ማለት ለምሳሌ ከእንትንህ ቀነስ አድርገህ እንትን፣ የትኛውም ጉዳይ ሐቅ አይጓደልም። በወሰጥያ ሜዳ ውስጥ ምን ይሆናል? የበለጠ ይሟላል። እንደውም አንድ ሰው ዓቢድ ሆኖ ጌታውን እስከ መጨረሻው ድረስ እየተገዛ እንዲቀጥል፣ ዒባዳ እያደረገ፣ እየጾመ፣ እየሰገደ፣ ሁሉን ነገር እያደረገ እንዲቀጥል አቅም ይፈልጋል። ከአካላዊ ጎኑ፣ ከስሜታዊ ጎኑ መነሳሳት ይፈልጋል። ከአስተሳሰባዊ ጎኑ ልክ መሆን ማወቅ ይፈልጋል አይደል? ስለዚህ የአንድን ነገር ወሰጥያነት በእስልምና ሚዛናዊነት አንድ ነገር ከሙሉ system ጋር ሙሉ ለሙሉ በተሟላ መልኩ ሐቁ ተጠብቆለት በደንብ እንዲተገበር እድል መስጠት ነው። አንዳንድ ሰዎች ምን ያደርጋሉ? ወሰጥያነት ማለት 100 ማግኘት እየቻልክ በአንዱ 50 አግኝተህ ወይም 40 አግኝተህ በዛኛው፣ ይሄ አይደለም። ወሰጥያነት ማለት አንድ ነገር ራሱን ችሎ በተሻለ መልኩ እንዲተገበር ሌሎች ለሱ የሚያስፈልጉትን ነገሮችን በዙሪያ ማሟላት ማለት ነው።
አንድ ትርጉሙ ይሄ ነው።
አዎ። ለዚህ ነው በአንድ እግርህ መቆም እንድትችል አንድ እግርህን ብቻ ስትንከባከብ አትኖርም። ሌላኛው እግር ያስፈልጋል። አዎ። በእግሮችህ ስትራመድ እጆችህ እንቅስቃሴ እግሮችህ አጣጣል ተጽዕኖ አላቸው። በትክክል እንድትራመድ እይታህ ተጽዕኖ አለው። እየሰማህ መሄድህ ተጽዕኖ አለው። ሁሉም ነገር ከአንዱ ጋር የተቆራኘ ነው። Integration ይሉታል። Integrate ሲያደርግ አንድ ላይ ሲመጣ፣ ሁሉም አንድ ላይ ሲመጡና ቦታቸውን ሲይዙ እያንዳንዳቸው በተናጥል የተሻለ ይሆናሉ። ይሄ መረሳት የለበትም። በተናጥል እያንዳንዳቸው በተሻለ መልኩ እንዲተገበሩ የሚያስፈልጓቸውን ሌሎች element ኦችና ጉዳዮችንም በጋራ አምጥቶ integrate ማድረግ ማለት ነው ወሰጥያ ማለት።
በዚህ መርሃቸው ላይ የሙስሊም መሪ ወይ ደግሞ ሙስሊሞችን የሚወክል አካል ስልጣኑ ነው የሚናገሩት። የመለኮታዊ ራዕይ ወይ ደግሞ የቁርአንና የሐዲስ ጥቅስ ወይም አንቀጽ የሌለበት ጉዳይ የተለያዩ ትርጓሜዎችን በሚያመለክቱበት ሁኔታና ክፍት በተደረጉ ማህበረሰባዊ ጥቅሞች ወይም መሳሊሕ ሙርሳላ ላይ የህዝብ አስተዳዳሪ ወይም ኢማም እና የተወካዮቹ ሐሳብ ይሰራል። ይህም ከሸሪዓ መርሆች ጋር እስካልተጋጨ ድረስ ነው። በእርግጥም የኢማም ሐሳብ እንደ ሁኔታው እንደ ሰዎች ተለምዶና ባህል ይለዋወጣል። በአምልኮ ተግባራት ላይ መሰረታዊ ደንቡ ትርጉምን ሳያሰላስሉ አላህን ማምለክ ነው። በተለምዷዊ ወይ ደግሞ በልምድ ተግባራት ላይ ግን ሚስጥርን፣ ጥበብና ዓላማን መጠየቅ ደንብ ነው ይላሉ። ኢንሻአላህ ዛሬ የምንመለከተው ቋሚና ተለዋዋጭነትን ያጣመረ ነው ኢስላም። ጽንሰ ሀሳቡ ምንድን ነው?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ እስካሁን ባለፉት ተከታታይ ፕሮግራሞች ያየናቸው ረባንያ፣ ሽሙልያ እንዲሁም ወሰጥያ እነዚህ ባህሪዎች አሁንም በአእምሯችን ውስጥ መያዝ አስፈላጊ ነው። የዛሬውን በይነ ተዋቢት ወልሙተገይራት በቋሚና በተለዋዋጭነት መካከል ያለውን የእስልምና ባህሪ ለመረዳት ሁልጊዜ የተቆራኙ ናቸው እነዚህ ባህሪያቶች እርስ በርስ። ምክንያቱም አንድ ሰው ስለ ቋሚነትና ተለዋዋጭነት ሲያስብ ሁልጊዜ ቋሚዎች ምንጫቸው ረባንይ ነው። የረባኒ የሚለውን የኢስላም ባህሪ አይተናል፣ መለኮታዊነትን። እንዲሁም ቋሚና ተለዋዋጭነት የመጡት ሁልጊዜ ምድር ላይ ያሉትን እንቅስቃሴዎች፣ የሰው ልጅ አኗኗር፣ ጊዜ፣ ዘመንን የማካተት ጥበብ ነው እና ይሄ ደግሞ ከሽሙልያ ጋር ያገናኘዋል። ሶስተኛው እና ዋናው አንዱ ወሰጥያ ወይም ይሄ ሚዛናዊነት የሚለው ባህሪ ነው። ይሄ ደግሞ ምንድን ነው? ኢስላም ተለዋዋጭ የሆኑ ነገሮችን ቋሚ ከሆኑ ነገሮች ጋር ሚዛን ጠብቆ የሚሄድ መሆኑ በዚህ በይነ ተዋቢት ወልሙተገይራት ተለዋዋጭና ቋሚ በሆኑ የእስልምና ባህሪ ውስጥ እንዲሁ ሚዛናዊነትንም እንመለከታለን። ስለዚህ እዚህ ባህሪ ውስጥ ከዚህ በፊት የነበሩትን የእስልምና ባህሪዎች ሁሉ የምንመለከትበት ነው። በይነ ተዋቢት ወልሙተገይራት ወይም በይነ ተዋቢት ወልምሩና የምንለው ማለት ነው። ተዋቢት ማለት ቋሚ ማለት ነው። ምንም አይነት ጊዜ፣ ዘመን፣ ቦታ፣ የአኗኗር ዘይቤ፣ ባህል፣ ስልጣኔ ምንም በለው ማንኛውም ነገር ተጽዕኖ የማያሳርፍበት የሆነ አንዱ ኢስላም እንደ ኢስላም እስከ መጨረሻው የሰው ልጅ ምድር ላይ ህይወቱ እስኪፈጸም ወይም የምድር ማብቂያ ድረስ የሰው ልጆችን ይዞ የሚጓዝ ዲን መሆኑ የሚረጋገጥበት፣ ሁልጊዜ የሰው ልጆች በተሰመረላቸው መስመር ለታዘዙለት ዓላማ ለመጡበት ምድራዊ ተልእኮ የሚኖሩበትን ነገር የሚኖሩበትን ሁኔታ መንገድ ፈር የሚያስይዝ ቋሚ የሆነ ባህሪ ነው እና እነዚህ ሁሉ ባህሪዎች እርስ በእርስ ይመጋገባሉ። እስካሁን ያየናቸው። በዚህ ጋር በጣም አስምረን ወይም ደግመን መናገር የምንፈልገው ነገር ምንድን ነው? ሁልጊዜ የእስልምና ባህሪያቶችን መረዳት ለምን አስፈለገን? የእስልምናን ባህሪ ጽንሰ ሀሳቡን አስኳሉን ካልተረዳን እንዳልነው በዝርዝር ጉዳዮች ላይ የሚኖረን አረዳድ የተዛባ ይሆናል። በዝርዝር ጉዳዮች ላይ ያለን አረዳድ የተዛባ ከሆነ ደግሞ ድርጊታችን፣ ማህበራዊ ትስስራችን ሁሉ እንዲሁ እየተዛባ ይሄዳል። ስለዚህ ሁልጊዜ አንድን ነጠላ የሆነ ነገር፣ አንድን ዝርዝር የሆነ ነገር፣ ግላዊ ሊሆን ይችላል፣ ቤተሰባዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል። አንድን ነገር ስንረዳው በዚህ ባህሪ ማዕቀፍ ውስጥ እያስቀመጥን እንድንረዳ እና የዛን መልእክት ትክክለኛ ጽንሰ ሀሳብ፣ ዓላማ፣ የመጣበትን ነገር በአግባቡ እንድንረዳ የሚያደርጉን እነዚህ ባህሪዎች ናቸው።
ተለዋዋጭ ህጎቹ ቋሚዎቹን ለመጠበቅ የተቀመጡ ናቸው የሚል ሀሳብ ወንድም መሊክ አንስቷል። ከረፍት በኋላ ኢንሻአላህ ተመልሰን እንገናኛለን። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላ ተመልሰን መጥተናል። ወደ ወንድም ቢን መሊክ ወስዳችኋለሁ ኢንሻአላህ።
በእስልምና ውስጥ እስካሁን ትርጓሜውን እያየን ቆይተን ነበር። እስልምና ማለት ምን ማለት ነው የሚለውን ሁሉንም አርካኑል ኢማንንም አርካኑል ኢስላምንም ለአላህ እጅ መስጠትንም የአላህንም ወኪልነት ሁሉንም ነገር የእስልምናን ትርጓሜዎች አይተናል። ኸሳኢሶቹንም አይተናል። ባህሪዎቹ እስልምና መለኮታዊ ነው፣ ከአላህ ነው የመጣው፣ ወደ አላህ ነው የሚመለሰው። ሁሉ ነገር እዚህ ምድር ላይ ከአላህ ጋር ሂሳብ በመደራረግ ውስጥ የሚገባ ነው። አዎ፣ ሽሙልያን ሁለንተናዊነትንም አይተናል። አንድን ጎን ቆርሶ ለኢስላም ለዲን ለአኺራ ብሎ ሌላን ጎን የሚተው ሳይሆን ሁሉም የውመል ሂሳብ ሂሳብ ይደረጋል። ሽሙሊ ነው። የሰው ልጅን ሁለንተናዊ ህይወት የሚዳስስ ነው። እንዲሁም ደግሞ ሚዛናዊ ነውም ብለን ስለ ሚዛናዊነትም አውርተናል። ሚዛናዊነት ማለት በጣም እስልምና ውስጥ ሰዎች የሚያድጉበት የማይቀጭጩበት የሆነ አንድን ገመድ ይዘው እሱ ላይ ሌላን ነገር ረስተው እንዳይቀጭጩ ሁለንተናዊ የሆነ ሁሉን ነገር ሚዛን ጠብቆላቸው የሰው ልጅ መጨረሻ ላይ በኢማን በአካል በሩህ በስም በሁሉም የሚያድግበት የሚበለጽግበት የሆነ ባህሪ ተዋቢትና ሙተገይራትን ደግሞ አይተናል። እስልምናን ለሁሉም የሰው ልጅ የመላኩ ሚስጥር፣ ለሁሉም ዘመን ጊዜ የመላኩ ሚስጥር ተዋቢቶች አሉ፣ ሙተገይራት ተለዋዋጭ ነገሮች አሉ። እንዴት በዛ ምህዋር ላይ እንደሚሽከረከሩ ይሄ ትልቁ የእስልምና ባህሪ ውስጥ ነውና ዛሬ ደግሞ የእስልምና ስርዓት ምንድነው ነው። ይህም ባህሪ ይዞ እስልምና ያየነውን ትርጓሜ ይዞ ወደ ማህበረሰብ ገብቶ ማህበረሰብን ሲያኖር ለማህበረሰብ የሚሰጠው ስርዓት አለ። ዝም ብሎ አይደለም። ማህበረሰብ ምድር ላይ እስከወረደ ድረስ ስርዓት ያስፈልገዋል የሚኖርበት። ስለዚህ ዛሬና ከዚህ በኋላ ባሉ ፕሮግራሞች ደግሞ ማህበራዊ ስርዓቱን፣ ኢኮኖሚያዊ ስርዓቱን፣ ፖለቲካዊ ስርዓቱን፣ ከባህል ጋር የተገናኙ ነገሮችን፣ ስልጣኔ ጋር የተገናኙ የእስልምናን ስርዓቶች የምናይበት ነው።
ኢንሻአላህ።
መጀመሪያ እስልምና ስርዓቱን ከማውራታችን በፊት universal theory አለው እስልምና። የትኛውም ስርዓት ወደዚህ ምድር ሲመጣ universal theory ከሌለው እሱ ላይ የሚገነቡ ስርዓቶች የሆነ ዘመን ተጉዘው የሚፈርሱ ነው የሚሆኑት። ለምን? ወይ የሆነ አንድ ቁንጽል ህዝብ ላይ የቆመ ስርዓት ነው፣ የቁንጽል የሆነን ህዝብ ብቻ ከግምት ያስገባ፣ ወይ ደግሞ በጊዜው የነበረውን ገዢ ባህል፣ ገዢ አስተሳሰብ መሰረት አድርጎ የተገነባ ስርዓት ነው የሚሆነው። ያ ገዢ ስርዓት ሲወድቅ ያም ስርዓት አብሮ ይወድቃል። እስልምና መጀመሪያ universal theory አስቀምጧል፣ ማይቀየር። ከመጀመሪያው የሰው ልጅ ምድርን ከረገጠበት ጊዜ ጀምሮ ከዛም በፊት እስከ መጨረሻው ማይቀየር የሆነ አንድ ወጥ universal theory አለው። እዛ universal theory ላይ ዓለም አቀፍ የሆነው ጠቅላይ ገዢ የሆነው theory ው ላይ ስርዓቶች ይገነባሉ። ስለዚህ እነዛ ስርዓቶችም አብረው ይዘልቃሉ። ለምን የሚዘልቁት? ያ የእስልምና universal theory በራሱ ዘላቂ ስለሆነ ማለት ነው።
ስለዚህ ምንድን ነው ያ universal theory የሚለውን ስናይ፣ ያ universal theory ከዚህ ቀደም ያነሳነው አላህ፣ የሰው ልጅና universe የሚባሉ ሶስት ነገሮች አሉ። አላህ አለ፣ የሰው ልጅ አለ፣ የሰው ልጅ የሚያካበበው የሚኖርበት universe አለ። Theory ውን እዚህ ጋር ነው የሚገነባው እስልምና። አላህ የሰው ልጅንም ፈጠረ፣ universe ኡንም ፈጠረ። ከዛ universe ም የሰው ልጅም የተፈጠሩት በአላህ ነው። ትስስራቸው ምን ይመስላል? አስቀምጠው በግልጽ። አላህና ከሱ ውጭ ያሉ ዓለማት በሙሉ ትስስራቸው የፈጣሪነትና የፍጡር፣ የጌታና የባሪያ ግንኙነት ነው። ባለፈው እንዳልነው إنما أمره إذا أراد شيئا أن يقول له كن فيكون فسبحان الذي بيده ملكوت كل شيء وإليه ترجعون። እሱ ሁን ባለው ጊዜ ይሆናል ሁሉ ነገር፣ የእሱ አምር ነው። إذا أراد شيئا أن يقول له كن فيكون فسبحان الذي بيده ملكوت كل شيء። የሁሉ ነገር ባለቤትነት ቁልፍ የማን ነው? በአላህ እጅ ነው። ሁሉም ነገር መጨረሻም ወደሱ ይመለሳል። የሰው ልጅ ምንድን ነው? የሰው ልጅ አላህን እንዲገዛ የተፈጠረ ፍጡር ነው። وما خلقت الجن والإنس إلا ليعبدون ነው። Universe ኡና ውስጡ ያሉ resource ኦች ምንድን ናቸው? አላህ ሱብሓነሁ ወተዓላ ሰማይና ምድር ውስጥ ያሉ ነገሮችን ለሰው ልጅ ተስኺር ያደረጋቸው፣ ያገራቸው፣ የሰው ልጅ እንዲጠቀማቸው ወደ አላህ በሚያደርገው የአምልኮ የዑቡድያ ጉዞ፣ የአላህን የምድራዊ ወኪልነት ለማስፈጸም በሚያደርገው እንቅስቃሴ የሚጠቀማቸው ነገሮች ናቸው። ስለዚህ እነዚህ ما في السماوات والأرض አላህ ለሰው ልጅ ተስኺር አድርጎለታል።
وسخر لكم ما في السماوات
ቦርቡሮ ተመራምሮ ውስጡ ያሉ ነገሮችን ማወቅ ይችላል። ውስጡ ያሉ resource ኦችን ቀይሮ አምርቶ process አድርጎ መጠቀም ይችላል። የእስልምና ማህበራዊ ስርዓት አቂዳ ላይ ቆሟል። ይሄ አቂዳ ከቀቢላም ከኃይልም ከሀብትም መቆሚያቸው ከሆኑ ስርዓቶች እንዴት እንደሚለይ አይተናል። የመለጠጡ፣ የመስፋቱ፣ ባለቤት የሚያደርጉት ሰዎች ፈጽሞ absolutely ያለምንም አንጻራዊነት ሙሉ የዛ ማህበረሰብ አካል ሊያደርጋቸው የሚችል እድል መፍጠሩ ያየናቸው ነገሮች በጣም መሰረታዊ ናቸው። ይህን ካልን በኋላ ይሄ አቂዳ ምንድን ነው ስንል፣ ይሄ አቂዳ መጀመሪያ በእስልምና ውስጥ ማህበራዊ ስርዓት የሚገነባበት ነገር ውስጥ አንዱ ነገር ሰዎች የሚበላለጡት በቀለም፣ በማህበራዊ class፣ የሀብት class ወይም የኃይል ሚዛን ሳይሆን በተቅዋ ነው ብሎ ማረጋገጡ፣ አላህን በመፍራት ነው። አንዱ አቂዳው የሚገለጸው በዚህ ነው። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ብሎ በ theory ብቻ አይደለም እስልምና የተናገረው፣ ይሄንን በተግባር አረጋገጠው።
من ذكر وأنثى
በተግባር ያረጋገጠው መዲና ምናምንን ጠብቆ አይደለም፣ ገና ከጥንስሱ።
ገና ኢስላም ሲጠነሰስ።
ሲጠነሰስ የዚህ ማህበረሰብ አካል የሆኑት ሰዎች በሙሉ ማህበረሰቡ ከዛ በፊት በነበራቸው ህይወት ቦታ የማይሰጣቸው የነበሩ፣ ደካሞች የነበሩ ናቸው።
እና አማር።
واتبعك منهم الأرذلون ይላሉ። እነሱ ሲመጡ መስጂድ ይመጣሉ፣ በር ላይ ቆመው ይመለከታሉ። የቁሬሽ ሹማምንቶች ሲገቡ suffocate ያደርግባቸዋል። እንትኑ እነሱ ግማሹ እንጨት ሲፈልጥ፣ ግማሹ ድንጋይ ሲሸከም፣ ግማሹ ሲለፋ አልቦት ሰርቶ ልክ አዛን ሲል ሮጦ መስጂድ ይገባ ነበር። ያ ማህበረሰብ መስጂድ ይገባና አላህን ይገዛል። ልክ ሲገዛ እነሱ ቁጭ ካሉበት፣ ለምን ቁጭ ብለው የሚበሉ ሰዎች ነበሩ፣ በሌሎች ጫንቃ ላይ ማለት ነው። ለምን ያ ማህበራዊ ስርዓቱ የቆመበት መቆሚያ የቀቢላን፣ የሀብት፣ የኃይል ስለሆነ ለነሱ ያንን ቦታ ሰጥቷቸዋል። ስለዚህ ምንም የሚሰሩት ነገር የለም።
በዝብዘው ነው የሚበሉት እነሱ።
ሽቷቸውን ተቀብተው ልክ ወደ መስጂድ በር ይመጡና እኛ እኮ እናምንብህ ነበር፣ ግን አንተን የተከተሉ አዎ፣ መስጂዱም ይታፈነን ይሸታል እና እንዴት ብለን አልፈን አንተ ጋር እንድረስ?
ድሆች ናቸው።
ስለዚህ እስቲ ራቅ ራቅ አርግልንና እንምጣ የሚል ስሜት ሲሰማቸው አላህ ስብሐነሁ ወተዓላ واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا ያለው ነፍስህን አስታክስ። እነዛ ቀንና ማታ አዎ ከጌታቸውን ከሚያወሱ ጋር ولا تعد عيناك عنهم አደለም ፈቅ ፈቅ አርጋሃቸው እነዛ እንዲገቡ ለማድረግ ይቅርና ከነሱ ላይ አይንህን አትንቀል፣ ካመኑት ላይ እነሱ ጋር stick አድርግ ይልና እነሱን አክብር፣ ቦታም priority ም ክብርም ለነሱ ስጥ።
ሌሊት ማታ ታረጋቸው
ልክ እንደምናውቀው የአብደላህ ኢብን ኡም መክቱምን ታሪክ እንዳየነው ማለት ነው።
ኢብን መክቱም
አይነ ስውሩ ረሱልን ሰለላሁ ዐለይሂ ወሰለም አላህ በጣም rare በሆኑ ቀጥታ ባይሆን በሶስተኛ ወገን መልእክተኛውን ያስተካከለባቸው ምክንያት የሆኑ አያዎች የወረደው ማለት ነው።
ዓለይሂ ሰላቱ ወሰላም 16 አንቀጽ ነው።
አስተምረኝ ሲላቸው ያው እነሱ ለሹማምንቶቹ busy ሆነው ስለነበር ፊታቸውን አዞሩበት። አላህ ያው عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى እያለ ይቀጥላል።
እስከ 16ኛው አንቀጽ ድረስ ቁጣ ነው።
እንዴት አለው ፊትህን እንዴት ታዞርበታለህ? እሱ እኮ ፈልጎ ነው የመጣው ያ ደካማ አይነ ስውር ማህበራዊ ደረጃው በእነሱ ሚዛን ዝቅ ያለው፣ አንተ ግን እነሱን እስልምናን በመንገር busy ሆነ እሱን ገሸሽ አረከው። በፍጹም ከላ አላቸው፣ እንዳይደገም ይሄ ነገር ይሄ በፍጹም መሆን የለበትም ብሎ ሚዛን እስልምና ሲቀይር ማለት ነው።
ከላ ያላቸው እኮ
እና ማህበራዊ ስርዓቱ አቂዳ ነው ብለናል አይደል? የአቂዳ የመጀመሪያ መገለጫ ምንድነው?
ተቅዋ ነው።
ተቅዋ ብቻ ነው በሰዎች መካከል መበላለጥን የሚፈጥረው።
የሰው ልጅ ከሚያስፈልጉት ለማንኛውም እንቅስቃሴዎች ከሚያስፈልጉት ነገሮች ውስጥ አንዱ ገንዘብ ነው። ምድር ላይ ለመኖር እንዲሁም ደግሞ ለመቀጠል የኢኮኖሚ ስርዓት ያስፈልጋል እና ኢስላም ሁለንተናዊ ስርዓት ነው ብለናል ከዚህ በፊት። የኢስላም ኢኮኖሚ ስርዓት ምን ይመስላል? የተነሳባቸውስ አስተሳሰቦች ምንድን ናቸው?
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم።
ሰለላሁ ዐለይሂ ወሰለም።
የዚህ ፕሮግራም እንግዲህ scope ወይም ማዕቀፉን እንዳንዘነጋ የምናነሳቸው ነጥቦች እስልምና በጥቅሉ ስለነዚህ ጉዳዮች ምን ምን መሰረቶችን አስቀምጧል ነው። ባለፈውም ስለ ማህበራዊ ስርዓት በኢስላም ምንድን ነው የሚለውን ስናወራ ማህበራዊ ስርዓት ውስጥ ስንገባ ወደ ዝርዝር ስንሄድ በማህበራዊ ዘርፍ ባለሙያ የሆኑ ሰዎች እውቀት የሚፈልጉ ነገሮች አሉ፣ ወደ ዝርዝር ጉዳይ ስንገባ። በጥቅሉ ግን እስልምና ማህበረሰብን እንዴት ነው የሚያየው? ማህበራዊ ስርዓቶች መቆም የሚገባቸው መሰረት እዚህ ላይ ነው ብሎ ያስቀመጣቸው መሰረቶች፣ pillar ኦች፣ ማይነቀነቁ መቋሚ ጥቅል እይታዎችን እስልምና ያስቀመጣቸው እነሱን ነው እያነሳን የነበረው።
እይታ
የፕሮግራማችንም ይዘት ከዛ ጋር የተገናኘ ስለሆነ ዛሬም እንዲሁ ይሄ ኢኮኖሚያዊ ስርዓት ብለን ስናነሳ እስልምና በጥቅሉ resource ን፣ ሰዎች ከ resource ጋር ያላቸው ወይም ከሀብት ጋር ያላቸው ሀብትን፣ ሰዎች ከሀብት ጋር ያላቸው ግንኙነት፣ ሀብት ሚዛኑ፣ ባለቤቱ የሚመስሉ ቁርአንና የነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች እንዴት ነው እነዚህ መሰረታዊ ነጥቦች ያስቀምጡት የሚለውን ነው የምናየው።
ሰለላሁ ዐለይሂ ወሰለም የምንመለከተው ኢንሻአላህ።
አዎ፣ እና ኢንሻአላህ ወደፊት ያው በዙሪያው expert የሆኑና ባለሙያ የሆኑ ሰዎች ደግሞ ዝርዝር ጉዳዮች ከአፈጻጸም ጋር ተያይዞ ያሉ ጉዳዮችን የሚያነሱበት ሂደትም ተከትሎ ይመጣል ኢንሻአላህ።
Expert ኦች ኢንሻአላህ ኢንሻአላህ።
ምንድን ነው ባለፈው ማህበራዊ ስርዓትን ስናወራ የእስልምና ማህበራዊ ስርዓት የቆመው ምን ላይ ነው ብለን አውርተን ነበር። Universal theory ው የእስልምና ምንድን ነው ብለን አውርተን ነበር። አላህ፣ ሰውና universe ኡ፣ እነዚህ ሶስት ነገሮች እንዴት ነው የሚገናኙት?
ፍጥረት አለም
Position ኣቸው ምንድን ነው? በመካከላቸው ያለው ትስስር ምን ይመስላል ከሚለው ተነስተን ነው እያንዳንዱን እስላማዊ theory የምናብራራው።
Okay
ኢኮኖሚ theory ውንም ስናወራ ልክ እንደዚሁ ነው። Economic system ኡን ስናወራ ይኸው universal theory ከአእምሯችን ሊጠፋ አይገባም፣ ለማህበራዊ ስርዓት ያነሳ ነው ማለት ነው።
okay
ስለዚህ እስልምና አሁንም የኢኮኖሚያዊ system ኡ አሁንም የቆመው አቂዳ ላይ ነው። ማህበራዊ ስርዓቱም አቂዳ ላይ እንደቆመ ሁሉ ማህበራዊ ስርዓቱ አቂዳ ላይ ነው የቆመው ብለን አቂዳ ምንድን ነው ብለን ያነሳናቸው ነጥቦች አሉ።
okay okay
የምታስታውሳቸው ከሆነ ማህበረሰብን እንዴት ነው የሚያየው፣ ትስስሩ ምንድን ነው፣ የሚበላለጠው በምንድን ነው ማህበረሰብ የሚሉ ነገሮች። ልክ በኢኮኖሚያዊ ስርዓት ውስጥም እንደዚሁ ይሄ አቂዳ ስንል ምን ማለታችን ነው የሚለው ነገር ነው መብራራት ያለበት።
okay መርሐባ
ይህንን ስንይዝ ከዚህ በኋላ የሚመጡ አፈጻጸማዊ ጉዳዮች፣ ዝርዝር ጉዳዮች በሙሉ የሚቃኙት በዚህ grand የሆነ አስተሳሰብ ይሆናል ማለት ነው።
okay
አላህ ሱብሓነሁ ወተዓላ አንድ ቃል ኪዳን እንደገባ መርሳት የለብንም። ይሄ የአቂዳው አንዱ መሰረት ነው። ሰዎች እንዲሰሩ ማዘዝ፣ ማነሳሳት።
አላህ የገባው ቃል ኪዳን ምንድነው? ሰዎች ሰበብ ካደረሱ ከለፉ አላህ Subhanahu Wa Ta'ala ይሰጣቸዋል። አዎ። ከምን ጋር ግን አላህ ረዛቅ ነው። ሰበብ ብታደርስም ባታደርስም ረዛቅነቱ እንዳለ ግን መዘንጋት የለብንም። ይሄ መረሳት የለበትም።
ነቢ ሙሐመድ ዓለይሂ ሰላም عليكم بسنتي وسنة الخلفاء الراشدين المهديين ብለው በምትኮቼ እንዲሁም በቅን ምትኮቼ አደራ ብለው ሄደው ነበርና አቡበክር፣ ዑመር፣ ዑስማን፣ ዓሊ የተመረጡበት ወደ መሪነት የመጡበት መንገድ አለ። ያም ኺላፋ እንለዋለን። Direct የህዝቡ ተሳታፊነት የነበረበት ነው እና የኢስላም ፖለቲካዊ ስርዓት ምን ይመስላል?
የበዙ ፍላጎቶች አንድ ሰው ጋር ያሉ በርካታ ፍላጎቶች አሉ። ሌላም ሰው ጋር ያሉ በርካታ ፍላጎቶች አሉ። ምድር ላይ ያለ ደግሞ ሀብት አለ። Abstract የሆነ የማይዳሰስ ሀብት አለ። የሚዳሰስ ደግሞ material ሀብት አለ። እነዚህን ሁሉ ፍላጎቶችና resource ኦች አንድ ላይ manage የሚያደርገው፣ protect የሚያደርገው፣ የሚጠብቀው፣ የሚያስተዳድረው አካል ይህ ነው ፖለቲካ ማለት በእስልምና። ሰዎች ከግለሰብ እንደ ግለሰብ ብቻቸውን መኖር ስለማይችሉ፣ ማህበራዊ ከሌሎች ሰዎች ጋር ተጣምረው መኖር ግዴታቸው ስለሆነ፣ ምርጫቸው ሳይሆን ግዴታቸው ስለሆነ፣ ምክንያቱም ብዙ የሚፈልጉት ነገር አለ ለመኖር፣ እነሱ መስጠት የሚችሉት ደግሞ አንድ ወይ ሁለት ነገር አለ። እነሱም እየሰጡ ሌላው የሚሰጠውን እየተቀበሉ መኖር ስላለባቸው ለዚህ ሲባል የግድ በጋራ አብሮ መኖር ግዴታ ሆነ። ሰዎች ደግሞ አብረው ሲኖሩ በአንድ ማህበረሰብ እንደ ማህበረሰብ ተቀናጅተው ሲኖሩ የጋራ ጉዳዮቻቸውን manage የሚያደርግላቸው ወይም የሚያስተዳድርላቸው፣ የሚጠብቅላቸው፣ የሚያሳድግላቸው አካል ያስፈልጋቸዋል። ከመካከላቸው ያንን አካል ምን ያደርጋሉ? ይመርጣሉ። ያን group ያንን ኃላፊነት ይሰጡታል። ያ group በዛ ላይ ተመስርቶ የዛን ማህበረሰብ የሚዳሰስም ሆነ ቁሳዊ የሆኑ ሀብቶች ከነሱ ፍላጎቶች ጋር በማጣመር ፍትሃዊ በሆነ ትክክለኛ እውነተኛ በሆነ መንገድ ማስተዳደር ይጀምራል። ይህንን ነው ፖለቲካ። ፖለቲካ ይሄው ነው፣ ሌላ የተወሳሰበ ነገር የለውም።
ጉዳዮችን አደራጅቶ
ጉዳዮችን አደራጅቶ የሚጠብቅ፣ የሚያስተዳድር፣ የሚያሳድግ ማለት ነው። ስለዚህ ኢስላም ይህንን አስተዳደራዊ ጉዳይ ጋር በተያያዘ ሰዎች ምድር ላይ በጣም የተሻለ በሚሉት ነገር እንዲፈጽሙት ለነሱ እድል ሰጥቷል። ግን ከምን ጋር? መጀመሪያ ቀድሞ እሴቶችን ከማስቀመጥ ጋር ማለት ነው። ስለዚህ መጀመሪያ ማየት ያለብን ነገር የእስልምናን አስተዳደራዊና መንግስታዊም ፖለቲካዊ ስርዓት ምን ይመስላል የሚለውን ስናይ መጀመሪያ መነሳት ያለብን ከእሴቶቹ ነው የሚሆነው ማለት ነው። እነዚህ እሴቶች ምን ምንድን ናቸው? ስለዚህ አፈጻጸሞች፣ ፖሊሲዎች፣ ተግባሮች፣ ከዛ በኋላ የሚመጡ system ኦች እነዚህን እሴት እንዴት ከግምት ያስገቡና እሴቶቹን የጠበቁ እሴቶቹን በእሴቶቹ ዙሪያ የተሽከረከሩ እንዴት መሆን ይችላሉ የሚለውን ደግሞ አፈጻጸም የመምረጥን ነፃነት ለማን ሰጠ? አላህ Subhanahu Wa Ta'ala ለሰው ልጆች ሰጠ ማለት ነው። ስለዚህ ቁርአን ምን አስቀመጠ? እሴቶችን አስቀመጠ። እነዚህ እሴቶች በጣም መሰረታዊ ናቸው። ሌሎችም ስርዓቶች እሴት የላቸውም ማለት አይደለም፣ የራሳቸው እሴት ይኖራቸዋል። ወደ እስልምና ስንመጣ ግን ለእነዚህ እሴቶች የተለየ እይታ ሊኖርን የሚያደርገው ምንድነው? እነዚህ እሴቶች ምንጫቸው ዋህያዊ ነው፣ መለኮታዊ ምንጭ ነው ያላቸው። ስለዚህ ሰዎች እሴቶቹን በህግ ተገደው ብቻ አይደለም የሚጠብቋቸው። በእስልምና አስተዳደራዊ ስርዓት ውስጥ እነዛን እሴቶች ከራሳቸው የአኺራ ስኬት አንጻር፣ ከፈጣሪያቸው ጋር ያላቸውን ውዴታ ከማሻሻል ፍላጎት አንጻርም ጭምር ስለሚመለከቷቸው እነዚህ እሴቶች ምድር ላይ ተግባራዊ የሚሆኑት በተደነገገ ህግ ግዴታነት ስር ወይም ደግሞ በቁጥጥርና በምድራዊ ቅጣት በህግ በሚወሰድ እርምጃ ስር ብቻ አይደለም የሚጎለብቱት። በግለሰቦች ከውስጥ የመነጨ ፍላጎት፣ በግለሰቦች ብቻቸውንም ቢሆኑ ማንም ባያቸውም ለፈጣሪያቸው ካላቸው ታማኝነት አንጻር፣ ለእሴቶቹ ካላቸው ፍላጎት፣ እንዲተገበሩ ካላቸው ፍላጎት አንጻር የሚተገበሩ ስለሆኑ ፍሬ ማፍራት፣ የመፋፋት፣ የማደግ፣ ማህበረሰብን ጠብቆ የማራመድ ደረጃውን ከፍ ያደርገዋል ማለት ነው። ምንድነው ይሄ የእስልምና አስተዳደራዊ ስርዓት እንግዲህ እንዲህ ይገነባል ብለናል። Okay፣ አሁን ሆነ መጣ፣ ወደ ግንባታ ሂደት መጣ፣ ህዝቦችን መምራት ማገልገል ጀመረ፣ service መስጠት ጀመረ ለማህበረሰብ።
ተገንብቶ።
ማህበረሰቡ ነው ምንጩ፣ የስልጣን ምንጩ። ለማህበረሰብ ተጠያቂ እየሆነ፣ ለህዝብ ተጠያቂ እየሆነ መጓዝ ጀመረ ስራውን እየሰራ። በዚህ ጉዳይ ላይ ሁልጊዜ ማህበረሰብ ይስማማል፣ ህዝብ ይስማማል ማለት አይደለም።
ሊለያይ ይችላል።
ህዝብና መንግስት መካከል አለመግባባት በሚፈጠርበት ጊዜ የቁርአናዊ እሴት ምንድን ነው ይሄንን manage የሚያደርግ የሚለው ትልቅ ጉዳይ ነው። እዚህ ጋር አዎ ምናላ አላህ سبحانه وتعالى أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول።
መርጀዕያ ማለት ነው። وأطيعوا الرسول وأولي الأمر فإن تنازعتم في شيء إلى الله والرسول.
እቺ ነች በቃ። ስለዚህ ሁልጊዜ በህዝቦችና በመንግስት መካከል ስምምነት አለ ማለት አይደለም። በአንዳንድ ጉዳዮች ላይ ልዩነቶች ሲፈጠሩ እስልምና ያስቀመጠው እሴት ነው ይሄ።
ልዩነት ሊፈጠር ይችላል።
فإن تنازعتم في شيء فردوه إلى الله والرسول።
فردوه إلى الله والرسول።
ምክንያቱም በእስላማዊ አስተዳደራዊ እሴቶች ላይ እነዚህ እሴቶች ከአላህና ከረሱል ፍላጎት ጋር የሚጋጩ እሴቶች እንዳልሆኑ እናምናለን። ምክንያቱም ረሱልም አላህም ምድር ላይ እንዲተገበሩ ያሏቸው እሴቶች በሙሉ ሁሉንም የሰው ልጆች ፍጡራን የሚጠቅሙ እሴቶች ናቸው።
عليه الصلاة والسلام
እነሱ ልክ አይደሉም ያሏቸው እሴቶች በሙሉ ደግሞ ሁሉንም የሰው ልጆች የሚጎዱ እሴቶች ናቸው።
Okay።
ስለዚህ እንደ ጋራ እንደ ሰው ልጅ ነው የምናወራው። ፈሩዱሁ ኢለላሂ ወረሱል ስንል የተቀመጡት እሴቶች፣ ህግጋት ወይም ደግሞ በወቅቱ ያለው constitution ሊሆን ይችላል። መመለሻው ወደዛ ነው ማለት ነው።
የዛ constitution ምንጩም ቁርአንና ሐዲስ ነው by default ስለማይጋጭ።
አዎ ስለማይጋጭ፣ አዎ ምንጭም ስለሆነ፣ ስለዚህ ሰዎች ይጠቅሙኛል ያሏቸውን ነገሮችም ያስገቡበታል እዛ ህገ መንግስት ውስጥ።
Sure.
እንደ ምድር ይጠቅመናል ብሎ አንድ ሰው ያመጣውን ራዕይ ታይቶ ጥቅም እንዳለው ከታመነ የዛ አካል ነው የሚሆነው አይደል?
Okay.
ስለዚህ ያ ሁሉ የምንድነው ሁሉም ሰው በጋራ የተስማማበት ሰነዱ ነው። ስለዚህ فإن تنازعتم في شيء فردوه ትመለሳላችሁ ይላል
إلى الله والرسول።
ኢለላሂ ወረሱል። ምክንያቱም ከአላህና ከረሱል ፍላጎት ጋር የሚጋጭ ነገር ውስጡ ሊኖር ስለማይችል። ስለዚህ ይሄ ነገር አለ።
የመጀመሪያ ይሄ ነው።
ምን ማለት ነው? በአጠቃላይ ህዝብም ይሁን መንግስት በመካከሉ አለመስማማት ከተፈጠረ ሁለቱም በህግ ፊት እኩል ነው። ወይም ደግሞ በዘመኑ ቋንቋ equality before the law ማለት ነው።
Okay.
በህግ ፊት እኩል ነው ሁሉም፣ መንግስትም ይሁን ህዝብም ይሁን።
ህዝብ።
የዓሊ ብን አቢ ጣሊብን ታሪክ ማምጣት እንችላለን። እሳቸው ኸሊፋ ሆነው በሚመሩበት ዘመን ዓሊ ብን አቢ ጣሊብ ከአንድ ሰው ጋር ተካሰሱ። ሙስሊም ካልሆነ አይሁድ ነው።
አይሁድ ነው I think።
ተካሰሱ። ታሪኩን እናውቀዋለን። መጨረሻ ያ አይሁድ ተመሪ ነው፣ እሳቸው መሪ ናቸው። አመራራቸው አይሁዱንም ክርስቲያኑንም ሙስሊሙንም ሙሽሪኩንም ሁሉንም ያማከለ ነው። በዛ ሂደት ውስጥ ችግር ሲፈጠር ሹሬህ በሚባለው በታሪክ የምናውቀው ፍትሃዊ ዳኛ ፊት ሁለቱም ተዳኙ።
ሹረይሕ አልቃዲ ፍትሃዊ ዳኛ ነው። አልይ ተሸነፉ።
አሊ በዛ ፍርድ ሂደት ተሸነፉ። እንግዲህ ለምን ባመጣው አሊ ዋሽተው አይደለም፣ እንግዲህ እውነት ነበራቸው፣ ግን ዳኛው ፊት በቀረበው ማስረጃ በቃ
Of course እቃውም የሳቸው ነው። ልጄን አመጣለሁ ሁሴን ምናምን ሲሉ አይሆንም፣ ልጅ ምስክር አይሆንም ተባሉ። ልብሱ የሳቸው እንደሆነ ይታወቃል ይታወቃል።
የእሳቸው ነው።
ግን በቃ ልጅም ምስክር ነው ሲባል
Impartiality የሚባል ነገር አለ።
خلاص
የራስ ልጅ አንተ ላይ ይመሰክራል ተብሎ በዚህ ደረጃ ሁሉ ጥንቃቄ ይደረጋል በእስልምና አስተዳደራዊ ስርዓት ውስጥ። ልጅህ ለአንተማ እንዴት ብሎ ሌላ ምስክር አምጣ ልጅ ያልሆነ impartial ከአንተ ጋር የደምም
Even እኮ ዳኛውም ያውቃል እኮ ልብሱ የሳቸው እንደሆነ።
ግን ማስረጃው አያሳይም። እና አፈጻጸም የሚባል ነገር አለ፣ ስርዓት ደንብ የሚባል ነገር አለ።
አፈጻጸም ላይ serious ነው።
ያንን ያማከለ መሆን ስላለበት ማለት ነው።
ማሻአላህ። ስለዚህ
እና ይሄ የታሪክ የምናውቀው ነው። የዓሊ ብን አቢ ጣሊብ ከሹሪሕ ጋር ያደረጉት በህግ ፊት እኩል ነው። ይሄ እንግዲህ በግላዊ ጉዳይ የተፈጠረ አለመግባባት ነው። በፖሊሲ በህግም ደረጃ ህዝቦች ከመሪዎቻቸው ጋር ላይግባቡ ይችላሉ። አሁንም መልሶ revise መደረግ ያለበት በተቀመጠው የጋራ ህጋቸው ነው መመለሻ የሚሆነው ይሆናል። እዛ ላይ ይስማማል።
ወህይ ላይ ማለት ነው።
አዎ لله والرسول
ፈርዱሁ ሊላሂ ወረሱል።
ረድ ማድረግ አላህና ወደ አላህና ወደ መልእክተኛው ነገሩን መመለስ።
የአምር ብን አልዓስ እና የግብፃዊው ሰውዬም ታሪክ እዚህ ላይ የሚነሳ ነው።
Okay
አምር ብን አልዓስ ያው እንደሚታወቀው ግብፅን የከፈተው እሱ ነው። አስተዳዳሪ ተደርጎ የተሾመው እሱ ነው። መጀመሪያ የፈረስ ግልቢያ ላይ የአምር ብን አልዓስ ልጅ ተሸነፈ፣ ግብፃዊ ደግሞ አሸነፈ።
Then እንዴት ታሸንፋለህ ተብሎ፣ ኢብን አልአክረሚንን ለምን ታሸንፋለህ ተብሎ ተመታ። ይሄ ግብፃዊ ቅብጢ ነው ይባላል። እና የሙስሊሞች መሪ ፍትህ ባለበት እንዴት እኔ እመታለሁ ብሎ ዑመር ጋር ሄደ። ዑመር አስጠሩት አምር ብን አልዓስን ወደ መዲና እና አምር ብን አልዓስን ቀጥቅጠው ነው ያሉት። Not ልጁን እኮ አይደለም፣ ልጁን ምታ አሉት። አምር ብን አልዓስን ይሄን መላጣውን ምታው አሉት፣ በዱላ ማለት ነው። እኔ አልመታም፣ ደነገጠ ሰውየው። This much ኢስላም ውስጥ ይሄ እኩልነት ተፈጻሚነት አለው። ውድ የፕሮግራማችን ተከታታዮች፣ ቆይታችን ይህን ይመስል ነበረ። አላህ ስብሐነ ወተዓላ ብሎ መልካም ፈቃዱ ሆኖ እስክንገናኝ ድረስ ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።